السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች ውድ እህቶች እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين ሰላም ነኝ። ሁላችሁንም ሰላም ሰላም ብያለሁ። ለምትከታተሉኝ جزاكم الله خيرا አመሰግናለሁ። ያው በቪዲዮ ጠፍቻለሁ፣ መጥቼ አላውቅም። Live ነው የምንገባው። ኢንሻአላህ አንዳንድ ቪዲዮ ደግሞ መልቀቅ ስላለብን ዛሬ ብቅ ብያለሁ። ኢንሻአላህ ለሁላችሁም መልካም ጅምዓ ብያለሁኝ። አላህ ያማረ ቀን ያደርግልን። እስረኞች የሚፈረጁበት፣ የታመመም የሚድንበት፣ የተራበ የሚበላበት፣ የሞቱትን አላህ ይቅር የሚልበት ቀን አላህ ያድርግልን። ሁላችሁም በያላችሁበት ዱዓ አንረሳሳ፣ ዱዓ አድርጉ። ሀገራችንንም አላህ ሰላሟን በዚሁ እንዲያስቀጥልልን ሁላችሁም ዱዓ አድርጉ። የማንኛችን ዱዓ ተሰሚነት እንዳለው አናውቅምና ማለት ነው። ኢንሻአላህ የሰው ስም ከምናነሳ ማለት ቪዲዮ መስሪያ ተብሎ ዝም ብለን በማያገባን እየገባን የሰው ስም ከምናነሳ ዱዓ ብንደራረግ፣ የሚጠቅም ነገር share ብናደርግ፣ በቃ ከኛ ያለውን መልካም ነገር ለሰው ብናስተላልፍ። ረሱል ሰለላሁ ዐለይሂ ወሰለም بلغوا عني ولو آية ነው ያሉት። ከኔ አንድም አያ አንድም ሀዲስ ብትሰሙ እናንተ ጋር ውሎ እንዳያድር አስተላልፉ ነው ያሉት። እኛ ግን ዛሬ የምናስተላልፈው ነገር አሉሽ እንጂ ይሄን አይደለም። ሀቂያ ብዙ ሚዲያ እኔ የምከታተላቸው ልጆች አሉ። አንዳንዴ ጥሩ ነገር ይለቃሉ፣ ግን በጣም ሰው የሚያሙ በማያገባቸው የሚገቡት በጣም ይገርመኛል ማለት ነው። በማያገባን መግባት የለብንም። በማያገባው የሚገባ ሰው ደግሞ በጣም ከባድ ነው ወንጀሉ ማለት ነው። ባልና ሚስት ተጣላ ከተባለ በሚዲያ ላይ እነሱም ለምን ምስጢራቸው እንደሚያወጡ ይገርመኛል ወላሂ። እንዴ እኔ አሁን ከባሌ ጋር ብጋጭ ተጣላሁ ብዬ ሚዲያ ላይ መውጣት አለብኝ የለብኝም? ግን ሀቂቃ ብዙ ሰው ይገርመኛል። እኔ ያውቀው ይሁን እውነትም ቢጣሉም እንኳን መውጣት የሌለበት ነገር ይሄን ያወጣሉ። ሰው ደግሞ ይሄን ይፈተፍታል ማለት ነው። ለምን ይሄ ሁሉ ይሆናል? ለሰውም ለእኛም ጠቃሚ የሆነ ነገር ነው ማስተላለፍ ያለብን ማለት ነው። ሰው አንማ። እኔ ወላሂ ብዙ ልጆች ስለማይ በሰው ነገር በቃ ብዙ ሰዓት ጊዜያቸውን ሲጨርሱት ይገርመኛል ማለት ነው። ግን እነሱ ሲያስቡ ጊዜያቸውን የሚያሳልፉት ያው ዩቱብ ስለሚቆጥርላቸው በዛ እያወሩ ይመስላቸዋል ማለት ነው። እኔ ግን የሰው ስም አላነሳሁም። አሁን ግን ራሳችንን እንመረምራለን። ቢያንስ ይሄ ነገር ያለብኝ ብሎ ይሄ ነገር ያለበት ሰው ራሱን ሊያውቀው ይችላል። ስለዚህ እኛ ደግሞ ሰው ላይ መጥፎ ነገር ብናይ በእጃችን መከላከል ይኖርብናል። በእጃችን ታልቻል በምላሳችን፣ በምላሳችን ታልቻል በቀልባችን ልንጠላው ያንን ሰውዬ ማለት ነው። ስለዚህ ሀቅ አለብን። የሰው ስም ማንሳት ባይኖርብንም ይሄንን ግን እኔ ስናገር ምናልባት ተደራሽነት ካለውና እነዛ የሰው ስም በሚዲያ ላይ የሚቦጫጭቁ ሰዎች ከሰሙት አይ ይሄ ነገር እኮ እኔንም ይመለከታል ብለው ራሳቸውን እንትን ሊሉበት ይችላሉ ማለት ነው። እና ውዶቼ መልካም ነገር እናስተላልፍ፣ share እንደራረግ። ቢያንስ الطيبون للطيبات ብሏል አላህ سبحانه وتعالى። መልካምን ከመልካም ለማገናኘት የሰው አሁን የኔ ዩቱብ ብታሳድጉልኝ ቢያንስ እኔ መጥፎ ነገር የማላስተላልፍ ከሆነ እያገዛችሁኝ ነው ማለት ነው። ግን መጥፎ ነገር የማስተላልፍ ከሆነ ልታግዙኝ አይገባም ማለት ነው። ሁላችሁም ብትሆኑ አላህን ፈርተን ቢያንስ ለእኛም ለሌላም ሰው ተጠቃሚ እንድንሆን፣ እኛ አሁን ለሰው መልካም ነገር ስናስተላልፍ ራሳችንም እናስታውሳለን። ያም ሰውዬ ሊገሰጥበት ይችላል ማለት ነው። እና ሚዲያ ላይ የምትወጡ ልጆች እንደዚህ ዩቱብ የምታስተላልፉ ሰው አትሙ። በቃ አሁን የመጨረሻ በማያገባን አንግባ። ሌላ ፈጠራ ፍጠሩ፣ ሌላ ስራ ስሩ። ግን የሰው ስም እከሌ ተፋታ፣ እከሌ እንትን አለ፣ እከሌ እንትን አለ ማለት ጥሩ አይደለም። እኛ አሁን ስንት የምናስብበት፣ ስንት ዱዓ የምናረግበት፣ ስንት ለአላህም ሆነ ለሰው ተቆጣጣሪ ለመንግስት ቢያንስ ኃላፊትና ላለው ሰው እኛ ሚዲያ ላይ ተወጣን ፍትህ ማለት የምንችልበት ብዙ ችግራች አለብን ማለት ነው።
ግን በሰው ትዳር በሰው ነገር ምናምን ሳይሆን እኛ ሚዲያ ላይ መውጣት ያለብን ራሳችንም ጠቅመን ሰውም ጠቅመን የታሰሩት ፍትህ ልንል ይገባል። እየሞቱ ያሉት ሐቂቃ በጣም ውስጥ የሚሰብር ማለት ነው። ራስ ላይ ሆኖ ቢታይ ይሄ ነገር ብቻ ሰው የራሱ እህት ወንድሙ ስላልሆነ ብቻ ቀለል አድርጎ የሚያየው ሰው አለ። ግን እህታቸው፣ ወንድሞቻቸው፣ አጎቶቻቸው ሊሆኑ ይችላሉ። እነዛ የሚሞቱት የሚሰቃዩት የታመሙት ማለት ነው። እነሱ ግን ልባቸው ከኛ በላይ ተሰብሯል፣ ከኛ በላይ ተሰብሯል። እኛም ደግሞ የእኛስ ቢሆኑሳ ብለን ማሰብ አለብን። ሀቂቃ በጣም ውስጥ ይሰብራል። የትናንትናው ደግሞ አበሻዊ ናት አሉ፣ ሻራ ላይ ይመስላል። አረቦች ለቀውታል በቲክቶክ አይታችሁት ከሆነ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሆነ ኒንጃ ኬሻ ምናምን ነገር አለ እዛ ላይ ሁና ሞታለች። ልጅቱ ግን አልሞተችም። የእናቷን ጡት የሞተችውን የእናቷን ጡት ትጠባለች። አረቦች ናቸው ኢና ሊላሂ ወኢና ኢለይሂ ራጂዑን እያሉ ያችን ጨቅላ ልጅ ከሞተችው ከእናቷ ሬሳ ላይ ምንጭቅ አድርገው እያነሱ ቪዲዮ ሰርተው ለቀዋል። ግን እነዚህ ሁሉ እነማን ናቸው? ሀበሻ ናቸው። እና ለዚህ ሳንሰለች ለምን በሰው ሀገር ለሚሰቃዩት ወገኖቻችን busy አንሆንም? በቃ በማያገባን ነገር ባይላው busy የምንሆን ዛሬ ፍትህ ብለን ነገ ሌላ ስራ መጀመር የለብንም፣ ማቋረጥ የለብንም። እነሱ ከእስር ቤት እስካልወጡ ድረስ፣ የኢትዮጵያ መከራ እስካላለቀ ድረስ እኛም ፍትህ ማለታችንን ማቆም የለብንም። በሌላ እንጠመድ ውዶቼ። ሁለት ልጆች ደግሞ ሶስት ልጆች እስር ቤት ሙተዋል። በፊስታል ተከፍነው ሐኪም ቤት አይወሰዱም፣ ምርመራ አይደረግላቸውም። በምን እንደሞቱ አይታወቅም። ለምን ይሄን ይሄን አንጮህ ታንሰለች። ዛሬ ፍትሃልና ነገ ሌላ ስራ እንገባ፣ ነገም እንደዛው ተነጎዳም እንደዛው። ለምን እነሱ እስካልወጡ ድረስ እኛ ለምን ዝም እንላለን? እኛ እየበላን እየጠጣን እየተኛን ዛሬ ፍትህ ብለን ተናግረናል። በቃ ዋጅባችን ወረደ አልወረደ እና በጣም ያሳዝናል። በጣም ልብ ይሰብራል። አላህ ፈረጃውን ቅርብ ያድርግልን። መጀመሪያ አላህን እንጠይቅ፣ አላህን እንጠይቅ። ስትሰግዱም ስትሰሩም ዱዓ አድርጉ። አላህ መከራችንን በቃ ይበልን። በሀገራችን ርዝቃችንን ያብዛልን። ሁሌም በሰው ሀገር ብቻ አይደለም፣ በሀገራችን አላህ ርዝቃችንን አስፍቶልን የሰው ሀገር በቃ ይበልን። እስረኞችን አላህ በሰላም ለሀገራቸው አላህ ያብቃልን። የታመሙትንም አላህ ያሽርልን። ከዛ የተናፈቀችው እናቱ አላህ ያገናኛቸው። ብዙ እናቶች አሉ ልጆቻቸው ዛሬ መጡልን ነገ መጡልን እያሉ በተስፋ የሚጠብቁ ማለት ነው። ዛሬ ልጅ የበላ አልበላም፣ ዛሬ ልጅ የታመመ አልታመመም፣ ዛሬ ምን ሰማው እያለች እናት ልጇን በር በር እያየች ነው ያለችው። ልጇም እዛ እየተሰቃየ ነው ያለው። ልጆቻቸውን ትተው እስር ቤት አሉ። ሚስቶቻቸውን፣ እናቶቻቸውን በቆምም ያሉት ወላጆች ወይም ልጆች በሀሳብ በጣም ከባድ ነው። እኔ ወላሂ ክፍለ ሀገር ያጎቴ ሚስት አይቻለሁኝ። ያጎቴ እስር ቤት ነው። በቃ እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። እና በጣም ልብ ይሰብራል። እስር ቤት የሚሰቃዩት የክፍለ ሀገር ልጆች ናቸው። ምንም የማያውቁት ፖለቲካ የሌሉበት ለስራ የወጡ ግን ሳውዲ አረቢያ ላይ ደግሞ አሉ አገሪቱን ያበላሹ የኛው የሆኑ ማለት ነው። አላህ ሂዳያ ይስጣቸውና የስራ ሰዎችን ጨምረው እዚህ ቦታ ያደረሱት ያከረሩት የኛው መጥፎዎች ናቸው ማለት ነው። የኛው መጥፎዎች አሉ። ሳውዲ አረቢያ የተከበረች ሀገር፣ ቁርአን የወረደባት፣ አኼሩ የመጨረሻው ነቢይ ረሱል ሰለላሁ ዐለይሂ ወሰለም የተወለዱባት ሀገር ናት። መካ ካዕባ ያለበት ሀገር ነው። የዓለም ሙስሊም የሚጎበኘው ሀገር ነው።
ግን እዛ ላይ ሂደው ገጠር ላይ እየሄዱ አረቂ እያንፈቀፈቁ ሀገራችንን ያበላሹት አነሳቸውና የሰው ሀገር ሊያበላሹ የተነሱ ይሄኛው ናቸው። በእነሱ ምክንያት ነው ሚስኪኑ ሁሉ የሚሰቃየው ማለት ነው። ግን አላህ ሱብሃነሁ ወተዓላ ይለይልን። ምክንያቱም እነዛን ጃሂሎችንና ሰውንም ሀገርንም ሊያጠፉ የተነሱትን እነሱን አላህ ያጋልጥልን፣ ንጹሖችን ደግሞ አላህ ይፈርጅልን። ዱዓ እናድርግ። ዝም ልንል አይገባም። መደጋገም አለብን። እነሱ ከእስር ቤት እስከሚወጡ ድረስ ማለት ነው። ሁሉም አንድ ቢሆን ማለት ነው። በአረብ ሀገርም በአሜሪካም በአውሮፓም ኢትዮጵያም ውስጥ ያለ ሰው ሁሉ በሚዲያ ላይ ሌላ ዘገባ ትቶ ማለት ነው እነሱም ብቻ ቢሆን ጫና ይፈጥርበታል መንግስት ማለት ነው። በምንም ሊቀይራቸው አይችልም። እነሱ ከእስር ቤት እንወጣለን ብለው ጓጉተው መጣለን ብለው ሲያስቡ ብር ለእነሱ ማቋቋሚያ ካልሰጠኸኝ ብለው በዚህ ዘግተው ሲሄዱ የእኛም ሰው ዝም አለ። ብዙ ሰው አይቆረቆርም። አልደረሰባቸውማ። ስላልደረሰባቸው ግን ቢደርስባቸው ኑሮ የራሳቸው ወንድም፣ የራሳቸው እህት፣ የራሳቸው አባት ቢሆን ኑሮ ግን ልክ እንደተወጋ ሰው እነሱም ወጥተው ይጮሁ ነበር። ግን ሁሉም ስላልሆነ አብዛኛው የክፍለ ሀገር ልጅ ነው። ክፍለ ሀገር ያሉት ሚዲያ ያገኙ እንደዚህ share ማድረግ አይችሉም። እዛው ነው የሚያለቅሱት። ግን የነዛ ወላጆች ሚዲያ ላይ መቅረብ ቢችሉ፣ ብሶታቸውን ማስተላለፍ ቢችሉ ጥሩ ነበር፣ ግን አይችሉም። ምክንያቱም በየጉራንጉሬው ናቸው። እንኳን እንደዚህ ካሜራ ገብቶ እንደዚህ ሚዲያ ላይ የሚያስተላልፍላቸው ሰው ሊያገኙ ቀርቶ መኪና የማይገባበት ምንም የማያውቁ ቤተሰቦች ናቸው። የነማን እነዛ እስር ቤት የሚሰቃዩት ሁሉም ላይሆን ይችላል፣ ግን አብዛኛው ማለት ነው። እና እኛ ደግሞ የምናውቀው ማረፍ የለብንም። መጀመሪያ ከአላህ አላህ ፈረጃውን ያቀርብልን። እስኪ ዛሬ ጁምዓ ነው፣ ሁላችሁም ዱዓ አድርጉ። ተጣላ ይቅር ተባብሎ ተበደለ አላህ ኸይሩን እንዲሻ አላህ እንዲፈርጃቸው ሀገራችንም ሰላም ያድርግልን። ሁላችሁም ዱዓ አድርጉ ውዶቼ። አፉ በሉኝ። ያስቀየምኩት ካለ ማንንም እንደማላስቀይም ተስፋ አለኝ። ግን ያስቀየምኩት ካለ አፉ በሉኝ። ይሄ ሁላችንም ግዴታ ስለሆነ ነው። በሌላ ነገር busy አንሁን ያልኩት ማለት ነው። እና busy የምንሆንበት ይቺ ምላሳችን ነገ ምን ተናግራለች ተብለን እንጠይቃለን። ግን ኸይር እንናገርበት። ለሌላ ሰው ፈረጃ ልንሆን እንችላለን፣ በእኛ ስበብ ማለት ነው። እኛ ሁላችንም ብንጮህ በእኛ ስበብ እነዛ የሚሰቃዩት ወንድም እህቶቻችን፣ ወገኖቻችን በእኛ ስበብ ሊፈረጁ ይችላሉ። ስለዚህ ምላሳችን ኸይር ሰራች ማለት ነው። ግን ምላሳችን ነገ የውመል ቂያማ የምትጠየቅበትን ነገር busy ባንሆን ጥሩ ነው። ገንዘባችንም ሐላል ይሆናል። አዎ YouTube ሰርቶ ገንዘብ ብዙ ሰው ያገኛል። ግን ያን ገንዘቤን በምን ነው ያመጣሁት ብለን መጠየቅ አለብን። ዋሽተን ነው? የሰው ስም አንስተን ነው? ሰውን የማይጠቅም ነገር ሰውን busy የሚያደርግ ልከን ነው? እስቲ ያ ገንዘብ ተየት ነው የመጣው ብለን ማሰብ አለብን። ገንዘባችን ሐላል መሆን አለበት። እኔን አሁን ሰው ሲመለከተኝ ቢያንስ ከኔ ምን መውሰድ ያለበት፣ ያን ሰው ያስተምረዋል፣ ያን ሰውዬ ይጠቅመዋል ብለን ማሰብ አለብን እንጂ ስለ ሰው ስላወራን በማያገባን ስለገባን እኛም አንጠቀም፣ ሰውም አንጠቅም፣ ገንዘባችንም ሐላል አይሆንም ማለት ነው። እና እዚህ ላይ ሁላችንም ጥንቃቄ እናድርግ። ዛሬም ነገም አንሰልች። አላህ ኸይር ያሰማን፣ አላህ ይፈርጃቸው እላችኋለሁ ውዶቼ። ኢንሻአላህ ማታ ደግሞ ከቻልን በ live እንገባለን። እንዲሁም ዛሬ ጁምዓ ነው፣ ሱረቱል ካህፍ ልንቀራ እንችላለን። ኢብራሂም ከመጣ አሁን ብቻዬን ነኝ። እናንተም ሱረቱል ካህፍ ቅሩ ውድ ሙስሊም እህት ወንድሞቼ፣ አይዟችሁ፣ ዝክር አድርጉ እየሰራችሁ ዱዓ እናድርግ። አላህ ይቀበለን፣ አላህ ይጠብቃችሁ።
በውጭም ያላችሁት በጣም የምትጨነቁ አላችሁ። ዛሬ ተያዝ ነገ አልተያዝ አረብ ቤት ይገባሉ ተብሏል። ወላሂ ይሄን ሁሉ ጭንቀት አላህ ይፈርዳችሁ። ሌላ ምንም አለ። እኔ እህት ያለች እህቶች ልጆች አሉ። በተለይ እህቴ ኢጃዛ ቤት ያለች ልጆች ይዛለች። አሁን ኤምባሲ ተከፍቶ መቼ እንደምትሄድ እንደምትመጣልኝ ወላሂ ጉጉቴ ማለት ነው። ምክንያቱም ልጅ ይዛ እስር ቤት እንድትገባብኝ እንኳን በእህቴ ላይ በማንም ላይ አልፈቅድም ማለት ነው። እና እስቲ ሁላችሁም ዱዓ አድርጉ፣ አላህ ይጠብቃቸው። በጣም እየፈራሁኝ ነው። ምክንያቱም ውጭ ያሉት መልሰው እነዛኞች በሽተኛ ሆነዋል። ከሰው ወደ ሰው የሚተላለፍ በሽታ አለ እስር ቤት። ግን ጤነኛዎችን አሁን ወስደው እዛ ሊቀላቅሏቸው ነው። ግን አላህ በቃ ይበል፣ አላህ ያቁመው ይሄንን መከራ። ሁላችሁም ወደ አላህም ወደሚመለከተውም አካል መጮህ ይኖርብናል። አብሽሩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለሰው ተደራሽነት እንዲኖረው like እያደረጋችሁ ቪዲዮውን አዳምጡ። Like ስታደርጉ ቢያንስ መጀመሪያ ባልኩት ነገር ላይ ስለ ሰው ከምናወካ ጠቃሚ የሆነ ነገር ለእስረኞች የሚጠቅም እናስተላልፍ ብያለሁ። ይሄ ደግሞ ተደራሽነት እንዲኖረው like ማድረግ ይኖርባችኋል። ምክንያቱም እነዛ ሰዎች ዘንድ እንዲደርስ እፈልጋለሁ። እነዛ በሰው ነገር busy ለሚሆኑት ማለት ነው። እነዛ ጋር የሚደርሰው ደግሞ like share ስታደርጉልኝ ነው። Like share ማድረጋችሁን አትርሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እና ውዶቼ ለእስረኞች አንድ የማስተላልፈው መልእክት አለኝ። ኢንሻአላህ አማኝ ወንድሞቼ፣ አማኝ እህቶቼ ይሄን ቃል አላህ ሰምታችሁ እንድትታገሱና ሶብር እንዲኖራችሁ ትዕግስታችሁንም ምንዳችሁን ከአላህ እንድታገኙ አስታውሳችኋለሁ። ቃል አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ብሏል። ያ አዩሃ ለዚነ አመኑ፣ እናንተ አማኞች ሆይ፣ እስቢሩ ወሷቢሩ፣ ታገሱ ይላል። ወለነብሉወነኩም ቢሸይእን፣ በእርግጥም እንፈትናችኋለን፣ ሚነል ኸውፊ ወልጁዒ፣ በፍርሃትና በራብ፣ በማስራብም በፍርሃትም ፈትናችኋለሁ። ወነቅሲን ሚነል አምዋሊ ወልአንፉስ፣ ነፍሶቻችሁንም ገንዘቦቻችሁንም በመቀነስ እፈትናችኋለሁ። ወተመራት፣ አዝመራንም በማጥፋት፣ ወበሽር ሷቢሪን ብሏል። ይህ ሁሉ ደርሶባቸው ለታገሱት አማኞች አበሽራቸው ይላል አላህ ሱብሓነሁ ወተዓላ ማለት ነው። እናም ልትታገሱ ግድ ይላችኋል። ታገሱ ኢንሻአላህ፣ ዱዓ አድርጉ። ኢነማ ኑወፊ ሷቢሪን አጅረሁም ቢገይሪ ሂሳብ፣ እነዛን ታጋሾችን ደግሞ ገደብ የሌለው ምንዳ አላችሁ ብሏል። ገደብ የሌለው ምንዳ ክፍያ አላችሁ። በምን? በታገሳችሁት ብቻ ማለት ነው። ኢንሻአላሁ ተዓላ አብሽሩ፣ ታገሱ። እስተዒኑ ታገሱ፣ ቢሶብሪ በሶብር፣ ወሶላ በሶብርና በሶላት ታገሱ ይላል። ኢነላሀ መአ ሷቢሪን፣ አላህ ደግሞ ከነዛ ተታጋሾች ጋር ነው። ስለዚህ ወንድም እህቶቼ ስትታገሱ ግድ ይላችኋል። በሶላት እና በሶብር ታገሱ። ወደ አላህ ጩሁ። ሰው ሊሰማችሁ አልቻለም። ሰው ሊሰማችሁ አልቻለም። ሊረዳችሁ አልቻለም። አላህ ይስማችሁ። በታገሳችሁት ደግሞ አላህ ሚንዳችሁን ይስጣችሁ። በድጋሚ አሰላሙ አለይኩም ወራህመቱላህ።